በዓለም ዙሪያ ላላችሁ ቅዱሳን ዛሬ ደግሞ እግዚአብሔር በልቤ ያስቀመጠውን የእግዚአብሔርን ቃል እንከፋፈላለን። እንዲህ የሚል ነው የመልእክቴ ርዕስ፣ እግዚአብሔር ታላቅ አምላክ ኤልሳና የመበለቲቱ ዘይት የሚል ነው። ይህ ክፍል ደግሞ የሚገኘው በሁለተኛ ነገሥት ምዕራፍ 4 ከቁጥር 1 እስከ 7 ድረስ ነው። እንዲህ ይነበባል። ከነቢያትም ወገን ሚስቶች አንዲት ሴት ባሌ ባሪያህ ሞቷል፣ ባሪያህም እግዚአብሔርን ይፈራ እንደነበረ አንተ ታውቃለህ፣ ባለዕዳም ልጆችን ባሪያዎች አድርጎ ሊወስዳቸው መጥቷል ብላ ወደ ኤልሳ ጮኸች። ኤልሳም አደርግልሽ ዘንድ ምን ትሻለሽ? በቤትሽ ያለውን ንገሪኝ አላት። እርሷም ለእኔ ለባሪያህ ከዘይት ማሰሮ በቀር በቤቴ አንዳች የለኝም አለች። እርሱም ሄደሽ ከጎረቤትሽ ሁሉ ከሜዳም ባዶ ማድጋዎችን ተዋሺ፣ አታሳንሻቸውም አላት። ገብተሽም ከአንቺና ከልጆችሽ በኋላ በሩን ዝጊ፣ ወደ እነዚህም ማድጋዎች ሁሉ ዘይቱን ገልብጭ፣ የሞላውንም ፈቀቅ አድርጊ አለ። እንዲሁም ለእርሱ ከእርሱ ሄዳ በሩን ከእርሷና ከልጆቿ በኋላ ዘጋች። እነርሱም ማድጋዎቹን ወደ እርሷ ያመጡ ነበር፣ እርሷም ትገለብጥ ነበር። ማድጋዎቹን በሞሉ ጊዜ ልጇን ደጋግማ ማድጋ አምጣልኝ አለችው። እርሱም ሌላ ማድጋ የለም አላት። ዘይቱም ቆመ። መጥታም ለእግዚአብሔር ሰው ነገረችው። እርሱም ሄደሽ ዘይቱን ሽጪ፣ ለባለዕዳዎች ክፈይ፣ አንቺና ልጆችሽም ከተረፈው ተመገቡ አለ እያለ ይናገራል። ይህ ዘመን ማን ነበር ብለን ብንጠይቅ ዘመኑ መቼ ነው ይሄ የተከናወነው ብንል እስራኤል ለሁለት ተከፍሎ ከአንድነት መንግስት የአንድነት መንግስት ተብለው የሚጠሩ የመጀመሪያው ሳኦል፣ ቀጥሎ ደግሞ ዳዊት፣ ከዚያ ንጉሥ ሰለሞን። እነዚህ የእስራኤል የአንድነት ዘመን ነገስታቶች ነበሩ። ከዛ በኋላ ደግሞ ለሁለት እስራኤል ተከፈለ። ቢንያምና ይሁዳ በአንድ በኩል፣ እንደገናም ደግሞ 10ሩ ነገዶች ደግሞ ሰማርያን ይዘው በአንድ በኩል ሆኑ እና ይሁዳና ቢንያም ኢየሩሳሌምን ዋና ከተማ አድርገው 10ሩ ነገዶች ደግሞ ሰማርያን ዋና ከተማ አድርገው መኖር ሲጀምሩ በዚያ በተከፈለው ዘመን በዚያን ዘመን ማለት ነው። ይሄ የተካሄደው ኤልሳ በነበረበት ዘመንም ቢሆን ነገሩ በዛን ዘመን የነበረው መንግስት ኢዮራም የተባለ ንጉስ ነበረ። በዚያም ዘመን በሰሜኑ መንግስት በኢዮራም የግዛት ዘመን ነው ይህ ታሪክ የተከናወነው። እዚያ ደግሞ የነበሩት በዘመኑ በዚያን ዘመን የነበረው በጥንት እስራኤል አንዲት መበለት ያጋጠማትን የገንዘብ ችግር ልጆቿ ዕዳ ለመክፈል ጊዜያዊ ባሪያዎች አድርገው እንዲወሰዱ ሊያደርግ የሚችል ልማድ ባለበት ዘመን ነው እና በዚህ ክፍል ውስጥ ላይ የባሪያ ንግድ ልጆችን ዕዳ ለመክፈል ባሪያ ማድረግ የተለመደ የነበረበት ዘመን ነው። ስለዚህ የባርነት ዘመን ያ የዛን ጊዜ የነበረ የባርነት ዘመን ሰዎች ዕዳ መክፈል ሳይችሉ ሲቀሩ ልጆቻቸውን ለባርነት አሳልፈው የሚሰጡበት ዘመን ነበር። ይህ በመጽሐፍ ቅዱሳዊ ጊዜ ሕጋዊ ነበር። ልክ እንደ ሌሎችም ጥንታዊ ቅርብ ምስራቅ የሕግ ኮዶች ውስጥ የታወቀና ይሰራበት የነበረ ሰዎች ሁሉ ያንን እንደ ልማድ አድርገው የሚሰሩበት የባሪያ ንግድ የነበረበት ዘመን ነው። ነገር ግን የመጽሐፍ ቅዱስ ባርነት ደግሞ ሌላ ነው። መጽሐፍ ቅዱስ የሚናገረው ባርነት ደግሞ ሌላ ነው። አንዳንድ ጊዜ ከዘመናዊ ባርነት ያነሰ ጨካኝ ነው ተብሎ ይነገራል። ነገር ግን አንዳንዶች ታሪካዊ መረጃ እንደሚያሳዩት የጥንት ሜዲትራኒያን ባህል ባርነት እጅግ ጨካኝ እንደነበረ ይነገራል። ስለዚህ መጽሐፍ ቅዱሳዊ ሕግ ልክ እንደ ሌሎች በምስራቃዊ አቅራቢያ እንደነበሩ ጥንታዊ የሕግ ደንቦች ልጆች ዕዳ ለመክፈል በባርነት እንዲገዙ ይፈቅዳል። የዘመኑ ሕግ ያ ስለነበረ ነው። እንደ ልማድ ብቻ እንደ ማህበራዊ ልማድ ተወስዶ ሳይሆን እንደ ሕግ ሰዎች ዕዳ መክፈል ሳይችሉ ሲቀሩ የሚያደርጉት እንዲህ ነበር። ልጆቻቸውን ለባርነት አሳልፈው የሚሰጡበት ዘመን ነበር። አበዳሪው ዕዳ ካልተከፈለ ተበዳሪውን ወይንም ልጁን ባሪያ አድርጎ ለመውሰድ ሙሉ መብት የነበረበት ዘመን ነው። ይህ ዘመን እንግዲህ በእንዲህ ያለ ሁኔታ ላይ ነው ይቺ እህት ይቺ የምናያት መበለት ሆና የተቀመጠች ሴት በዘመኑ ችግር ያጋጠማት ሁለት በጣም ትልልቅ ችግሮች ያጋጠሟት። እነዚህ ከችግሮቿ መካከል አንደኛው የቤቷ ራስ ባል የተባለው የቤቷ ራስ ከቤቷ አለፈ። ይሄ የቤት ራስ። ሌላው ቀጥሎ ደግሞ ያናጣጠረው ችግሯ ልጆቿን ለባርነት የምትሰጥበት አስጨናቂ ዘመን ላይ ነው ያለችው። ስለዚህ ልጆቿን ባሏን አጥታለች፣ በሐዘን ውስጥ ነው ያለችው። እንደገና ደግሞ ልጆቿን ደግሞ ሊወሰዱ ነው ያሉት በባርነት። አሁን ዕዳ የሚከፍል ያስፈልጋል። እዚህ ጊዜ በዚህ ጭንቅ ጊዜ ግን በጣም የሚያስደንቅ ነገር ነው። ለዚያ ለችግሯ መፍትሄ ሊሆን የሚችል መጀመሪያ በእሷ ውስጥ የተቀመጠ ከልቧ ውስጥ ከሰውነቷ ከሁለንተናዋ መዛ የምታወጣው አንድ አስደናቂ ነገር አለ። የባሏ ማንነት ነው። ይሄም የባሏ ማንነት ማን ነው ብለን ስንመለከት የነቢያት ልጅ እንደነበረ ነው። የነቢዩ ኤልሳዕን ትምህርት ያጠናና በዘመኑ ደግሞ ያንን ትምህርት ተከትሎ በመሰረቱ ታማኝ የሆነ የእግዚአብሔር ተከታይ የነቢያት ልጅ የነበረ በማህበራዊው ኑሮ ዘርፍ በዚያም ጊዜ በነበረው ሕዝብ መካከል ሞገስ የነበረው ነበረ። እንዲሁ ዝም ብሎ ተራ የሆነ ነቢይ ወይም ደግሞ ተራ የሆነ የእግዚአብሔርን የሚፈራ ሰው አልነበረም። ነገር ግን በጣም በሕዝብ ዘንድ የሚታወቅ የታወቀ ባሪያ ነበረ፣ የእግዚአብሔር ባሪያ። እንግዲህ ስራው ደግሞ ምንድን ነው ብለን ስንመለከት ይሄ እግዚአብሔርን የሚፈራ ሰው የነብይ ልጅ ነበረ። የነብይ ልጅ ደግሞ በዘመኑ ነቢያቶች ልጆች፣ የነብይ ልጆች በትምህርት እየተማሩ የሚጠበቁ ከእግዚአብሔር ዘንድ ጋር ግንኙነት አላቸው፣ ደግሞም የእግዚአብሔር አፍ ናቸው ተብሎ ስለሚጠራ በዘመኑ በነበረው በዛን ጊዜ በነበረው በእስራኤል መንግስት በእስራኤል ሕዝብ መካከል የታወቁ ነበሩ። ይሄ ኤልሳ ያገለግልበት የነበረበት ዘመን ነው። እንግዲህ እግዚአብሔርን መፍራቱ የተረጋገጠለት እንደሆነ ደግሞ ከታሪኩ ጋር ያለው ግንኙነት የእሱ ሴትየዋ ወይም መበለቲቱ ለኤልሳ የነገረችው ነገር ነው። አሁን የመጣችበት ነገር ይሄን ነው። መፍትሄ ብላ ቁጭ ብላ ስታስብ እንዴ ኤልሳ ጋር የመሄዱ ጉዳይ ብቻ ሳይሆን ለኤልሳ የሚነገረው ነገር ምንድን ነው? በዘመኗ የምታውቀውን የባሏን ጉዳይ መንገር ነበረባት። ከኤልሳ ጋር የሚያገናኛቸው ነገር የባሏ ጉዳይ የነብይ ልጅ ስለሆነ ነብይ ስለነበረ ይሄ ያገናኛቸዋል። ከዚያ ውጪ ደግሞ በጣም የሚያስደንቀው ነገር ምንድን ነው? ስለ ነቢያት ለኤልሳ የሚነገረው ነገር የለም። ስለ እግዚአብሔርን መፍራት ለኤልሳ የሚነገረው ነገር የለም። ነገር ግን መነገር ያለበት ነገርና ለችግሯ መፍትሄ ሊያመጣ የሚችለው የባሏ መታወቂያ ብቻ እንደነበረ አሰበች። ስለዚህ በጣም አስደናቂ ነገር መናገር ጀመረች። እንግዲህ በዚህ ውስጥ የምንመለከተው ይህንን ጉዳይ ስታደርግ በተግባር ላይ ያለ እምነት ምን እንደሆነ፣ የእግዚአብሔር አቅርቦት ምን እንደሆነ፣ ያለውን ነገር መጠቀም ምን አይነት እንደሆነ እነዚህ ሶስት ነገሮች ናቸው እዚህ ውስጥ ላይ ያለው። ነገር ግን እንዲህ ብላችሁ አስቡ። የእስራኤል አምላክ እግዚአብሔር በእንዲህ ያለ ጭንቅ ጊዜ ሲፈለግ አስደናቂ ነው። ኤልሳ በሴትዮዋ ውስጥ የተመለከተው የባሏን መታወቂያ፣ የባሏን እግዚአብሔርን መፍራት፣ የነብይ ልጅ የመሆኑ ብቻ ሳይሆን አንድ ነገር፣ ኦ ስሙ የተባረከ ይሁን፣ ለልጆቿ ባለዕዳ አድርጎ ለሚወስደው ለዚያ ሕግ ነፃ ሊያወጣ የሚችል ማን እንደሆነ አስባ የእስራኤል አምላክ እግዚአብሔርን ለመማፀን መፍትሄ ለማግኘት ወደዚያ የእግዚአብሔር አፍ ወደሆነው የእግዚአብሔር ተአምራት ወደሚገለጥበት ወደዛ ወደ ኤልሳዕ ነው የመጣችው። በጥም መንፈስ ወደ ተነሳው በእስራኤል ዘንድ ሞገስ ወዳለው ወደዚህ አስደናቂ የእግዚአብሔር ሰው ወደ ኤልሳዕ ነው የመጣችው። እንዲህ ሲሆን ምድራዊ ሕግ ወደኛ ሳያደላ ሲቀር፣ ምድራዊ ሕግ ባለዕዳ ሊያደርገን ሲችል ወደኛ ዘመን ብናመጣው እንዲህ ነው። ኢየሱስ ዕዳ ከፋዩ አለ። ኢየሱስ ስሙ ብሩክ ይሁን። እሷም ደግሞ በዘመኑ ይሄንን ያለባትን ችግር መፍትሄ ሊያመጣ የሚችል የሰራዊት ጌታ እግዚአብሔር የእስራኤል አምላክ ተብሎ የሚጠራ ኤልሳ የሚያገለግለው አምላክ ታምር የሚያደርገው እሱ እንደሆነ አሰበች። ስለዚህ ወገኖች አንድ ነገር እናስብ። ዛሬም በዘመናችን እግዚአብሔር የእኛን ፍላጎት ያያል፣ ይመለከታል። ወደ እሱ ስንሮጥ ዕዳ ከፋያችን ነው ስንል ዕዳ ሊከፍል የሚችል የእስራኤል አምላክ እግዚአብሔር ይመጣል። ታማኝነታችን፣ ታዛዥነታችን፣ እሱን መጠጊያ መሸሸጊያ ማድረጋችንን ይመለከታል። መመልከት ብቻ ሳይሆን ሰዎች አንዳንድ ጊዜ የሚረዱን ሰዎች ብለን ለችግራችን መፍትሄ ሊያመጡ የሚችሉ ናቸው ብለን ስንል ከንፈራቸውን መጥተው ይሄዳሉ። ነገር ግን እግዚአብሔር የከንፈር የሚመጥ አምላክ፣ ዝም ብሎ የሚሄድ አምላክ ሳይሆን ስንማጸነው መፍትሄ ሊያመጣ የሚችል የእስራኤል አምላክ እግዚአብሔር ነው። ስለዚህ የተቸገሩትን ሊያገለግል የሚችል የክብር አምላክ እግዚአብሔር እሱ መሆኑን አወቀች። ወደ እሱ መጣች። ወገኖች አንድ ነገር አስቡ። እዚህ ጋር ዘይት ተሰጥቶ ዘይት ወስዳ ተአምራት አድርጎ እግዚአብሔር ልጆቿን ከባለዕዳ ነፃ አድርጋ እንድትኖር ያደረገበትን ነገር ስንመለከት ይህ የእስራኤል አምላክ እግዚአብሔር ለእሷ ታማኝ ሆኖ ለእሷ ችግር መፍትሄ አምጥቶ ከሆነ ዛሬ ላለነው ለአዲስ ኪዳን ለእኔና ለእናንተ ለባሪያዎቹ እሱን ለምንከተል ዛሬም በሕይወታችን በችግር ሲሞላ ወደ እሱ ስንጮህ እግዚአብሔር ዛሬም የሚሰማ አምላክ ነው። ሌላ ሁለተኛ ሕይወታችን በችግር ሲሞላ እግዚአብሔር ስሙ የተባረከ ይሁን። በእጃችን ላይ ያለውን ነገር የሚጠቀም የእስራኤል አምላክ እግዚአብሔር አለ። ምን አላችሁ የሚል የክብር አምላክ እግዚአብሔር፣ በዚያ ተአምራት አደርጋለሁ ሊል የሚችል የክብር አምላክ እግዚአብሔር አለ። ይህን ነገር እናስብ። ሌላ ሶስተኛ ሕይወታችን በችግር ሲሞላ በእምነት እንዲህና እንዲህ አድርጉ የሚል የእስራኤል አምላክ የእግዚአብሔር ድምፅ ይመጣል። ማክሮስቶዲቮስ ኬቮን አልቫሻ ትራቬኒሜንት የእስራኤል አምላክ እግዚአብሔር ይመጣል። ለችግራችን ጣልቃ ሊገባ ይመጣል። ችግራችንን ሊፈታ ይመጣል። ከባለዕዳ ነፃ ሊያደርገን ይመጣል። ለካስ ምድራዊ ዕዳ ሲመጣ ሰማያዊ ዕዳ የሚከፍል የእስራኤል አምላክ እግዚአብሔር አለ። ጌታችን ኢየሱስ ክርስቶስ ለእኔና ለእናንተ የዕዳ ጽሕፈታችንን አንስቶ የዋጀን የክብር አምላክ እግዚአብሔር በምንኛውም አይነት ችግር ውስጥ ብንሆን አንድ ነገር አስቡ፣ ጣልቃ ሊገባ የሚችል ጌታችን ኢየሱስ ከኔና ከእናንተ ጋር አለ። የክብር አምላክ እግዚአብሔር ይህን መልእክት የሚሰሙ አንተ ዕዳ ከፋዩ በሰማይ ያለህ እንደገናም ደግሞ የምትሰማ እንደገና ታምራት ማድረግ ያልሰለችህ ታምር የምታደርግ ጌታ ለሕዝብ ጣልቃ እንድትገባ እኔ ጸልያለሁ። ይህን መልእክት የሚሰሙ ከዚህ መልእክት የተነሳ ከዕዳ ነፃ ሊወጡ እግዚአብሔር ከችግራቸው ነፃ ሊወጡ ከሞላ ችግር ነፃ ሊወጡ የሚችሉበት የአንተ ኃይል አሁን እንዲገለጥ እኔ ጸልያለሁ። ድምፅህ መጥቷል። የትንቢትህ ቃል መጥቷል። አሁን በጌታ በኢየሱስ ስም እንዲነሱ እኔ ጸልያለሁ። ኃይል እንድታደርግ እኔ ጸልያለሁ። የናዝሬት ኢየሱስ የጌቶቹ ጌታ ድንቅ አድራጊ ጌታ ስምህ ብሩክ ይሁን። ስለ ሁሉ ክብር ላንተ በጌታ በኢየሱስ ክርስቶስ ስም አሜን። ኢየሱስ ጌታ ነው።